ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጠፋን አይደል? አዎ ጠፍተናል። ምን ጥያቄ አለው? እናንተ ደግሞ ሰው ሲጠፋ አትፈልጉም። ለምንድን ነው? እና ያው ሰሞኑን ትንሽ ስራ busy አድርጎን ነበረ፣ ለዛ ነው የጠፋነው። ትላንትናም የዓመቱ የእናታችን ቅድስት አርሴማ በዓል ነበረ። እንኳን አደረሳችሁ። ዛሬ ደግሞ የአብርሃም ስላሴ ክብረ በዓል ነው። የአብርሃም ስላሴ ሁላችንም ቤት ይግቡ፣ አሚን ብለን ንግባ። እንደ አባታችን እንደ አብርሃም እንግዳ ወዳዶች እና እንግዳ ተቀባዮች ከሆን ደግሞ ቤታችን ስላሴ ይገባሉ ማለት ነው። ዛሬ እንግዲህ እኔና አቤ እንቆቅልሽ ሆኖ መንፈሳዊ ጥያቄና መልስ ሆኖ ግን እንቆቅልሽ ነው። በውስጡ ብዙ አስተማሪ ነገሮች አሉት። እሱን ነው ይዘንላችሁ የመጣነው። አቤ ሰላም ትበልላችሁና ወደ እንቆቅልሹ እንገባለን። ያው ከስልካችን ነው ዛሬ ይዘን አዘጋጅተን፣ እሷን በስልኳ እኔም በስልኬ ይዘን የመጣነው። እንደምትማሩበት ደግሞ ተስፋ እናደርጋለን። እንወዳችኋለን፣ እናከብራችኋለን። አቤ ሰላም በያችሁና ጥያቄያችን።
ሰላም ውድና ተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንደምን ከረማችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ሰሞኑን ያው ጠፍተናል፣ በቪዲዮ አልመጣንም። ዛሬ ግን በቪዲዮ ከች ብለናል። ያው ጥያቄና መልስ እንቆቅልሽ ይዘንላችሁ መጥተናል። በጥሞና ተከታተሉን፣ ብዙ ታገኙበታላችሁ።
አዳምጡ። እሺ አቤ እህቴ ወደ ጥያቄሽ ግቢ።
እሺ እህቴ ሀይሚ፣ እንቆቅልሽ።
ምን አውቅልሽ?
የሰራዊት ጌታን ከፊት አስቀድሞ መሳሪያ ሳይኖረው እንዲሁ በባዶ ኃያል ነኝ ያለውን በራስ ተመክቶ ያሸነፈው ማን ነው በጠርጠር ወርውሮ?
ይህማ የሕዝቡን መረበሽ የንጉሱን ጩኸት ሲሰማና ሲያይ ሳለ በረኝነት የአባቶቹን አምላክ በጸሎት ለምኖ እንደሚያሸንፍም በእግዚአብሔር ተማምኖ ለሀገር ያስቸገረን ጎልያድን የጣለው ያ ትንሽ ብላቴና ቅዱስ ዳዊት ነው።
ቃለ ሕይወትን ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
የተመረጡትን ቅዱሳን ሲያሳድድ አምላክን ሳይፈራ ድሃን ሲጨፈጭፍ የበደሉ ብዛት ጽዋው ሞልቶ ሲፈስ ጌታም ሊመልሰው አመጣበት መቅሰፍት። በደማስቆ ተራራ አታሳደኝ ብሎ ጌታ የገሰጸው ማን ነው?
ይህማ የጌታ ምርጥ ዕቃ ተብሎ የተጠራው አምላኩን በጽናት ሆኖ የተከተለው ተሰይፎ ተሰቅሎ መስዋዕት የሆነው ከአይሁድ ወገን የሆነው ቅዱስ ጳውሎስ ነው።
ቃለ ሕይወትን ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
ስልጣን አለኝ ብለህ በራስህ አትኩራ ብሎ የገሰጸው ንጉሱን ሳይፈራ ፈጣሪን የሚያሳዝን ስራ እንዳይሰራ የወንድምህን ሚስት በፍጹም አታግባ፣ ጌታ ይጠራሃል፣ እባክህ ቃሌን ስማ ያለው ቅዱስ ሐዋርያ ማን ነው?
ይህማ ገና ከእናቱ ማኅፀን የተመረጠ በዮርዳኖስ ባህር ጌታን ያጠመቀ ለፍጥረቱ ሁሉ ወንጌል የሰበከ እርሱ ክርስቶስ የመሰከረለት ቅዱስ ሐዋርያው መጥምቀ መለኮት ቅዱስ ዮሐንስ ነው።
ቃለ ሕይወትን ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
መስዋዕት ከፍዬ ለፍቅሬ 7 ዓመት ፍየሎች ጠብቄ ነው የተገኘች ሔዋን አጋሬ።
ይህማ ለእውነተኛ ፍቅር ምሳሌ የሚሆነው በመጽሐፍ ቅዱስ በምሳሌነት የሚጠቀሰው ለእስራኤል አባት የሆንኩ ድንቅ ታሪካቸው በመጽሐፍ ተከትቤ እስከ ዛሬ ያለሁ እኔ የያዕቆብ የራሔል ባለቤት የ12ቱ ነገድ የዮሴፍ አባት ነው።
ቃለ ሕይወትን ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
በብልሃቴ ተጠቅሜ አምኖንን ክፉ ምክር በመምከሬ እህቱን እንዲያስነውራት ያደረግኩ እርሱንም ለሞት የዳረግኩ እኔ ማን ነኝ?
ይህማ ለመጥፎ ጓደኞች ምሳሌ የሚሆን ጥሩ ጓደኛ መስሎ ቀርቦ ወንድም ጓደኛውን ያሳተ አሚናዳብ ነው። የምናገኘውም ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 34 እናገኘዋለን።
ቃለ ሕይወትን ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
የሰብአ ሰገልን ስጦታ በግብፅ የስደት ቦታ አብረን ሳለን ከአንዱ ጓዳ የቀማኸኝ ወንበዴ ወርቁን ጫማ በመውሰዴ ተጸጽቼ ባብቶ ሆዴ መለስኩኝ በፍቃዴ።
ይህማ ይህንን ውለታ ጌታ አስቦ በትንሽ ትልቁ እንዳሰው አድጎ በመስቀል ላይ በዋለ ጊዜ ዓለምን ፈጽሞ በዚያን በቀራንዮ ጎለጎታ አስበኝ አልኩት ለጽድቅ ቦታ። እንደ በደሌ ሳያይ ለመንግስቱ የጠራኝ የቀድሞው ወንበዴ የዛሬው ፈያታዊ ዜማ ነኝ።
በእውነት ቃለ ሕይወት ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
ስንጓዝ ያኔ በግብፅ በረሃ አውርዶ የመገበን የሰማዩን መና ከአለት አመንጭቶ ያጠጣን ውሃ እንዳያቃጥለን ፀሐዩ ሐረሩ የጋረደን በክንፉ የተዋጋልን በሰይፉ መኑ ከማከ የተባለው ብርሃናዊ መልአክ ማን ነው?
ይህማ የአፎሚያ ረዳት የባህራን ታዳጊ በክንፎቹ ጥላ ወዳጁን ጠባቂ ከኢያሱ ጋር አብሮ ሕዝቡን የመራ እርሱ ነው ሚካኤል ሁሉን አብሮ የሚኖር ሁሌ ከኛ ጋራ።
ቃለ ሕይወት ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
ልዩ ስትሆን ከዓለም ከምድር ማር ከሰማይም ያም ወስቴው ሁለቱን ደምረው ለስሟ ትርጓሜ የሰጧት ይቺ ቅድስት ማን ናት?
እችማ የጣፈጠችው ከሁሉ በላይ ብርሃኗ የማያልቅ ከጨረቃ ከፀሐይ የወለደች አምላከ አዶናይ ቅድስት ድንግል ማርያም ናት።
ቃለ ሕይወት ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
አንዱ ገንዘብ ያዥ ነበር። ታዲያ በልቡ ስስት ነግሶ ጌታውን ሸጠ፣ ቃሉን አፍርሶ አባትነቱን ክዶ በራሱ ላይ ጫነ የኃጢአትን ነዶ። ይህ ከሃዲ ሰው ማን ነው? ንገሪኝ ካወቅሽው።
ይህማ ሸክሙን በሸከም አዝኜ ህመሙን እኔ ብታመም ምነው ልጄ ጨከነ ልቡን የወሰደው ዓለምን ጥፋት ለእኔ መልስ ያንን ውለታ ረስቶ እስቲ ማን ይሆን ይሄ ሰው ስሙን አሳውቂኝ። መልስ መጻጉዕ ነው።
ቃለ ሕይወት ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
እንደ ልቤ ብሎ አምላክ የመረጠው 150 መዝሙር የደረሰው የእስራኤል መሪ ይሄ ንጉሥ ማን ነው?
ይህማ ንጉሥ ቅዱስ ዳዊት ነው።
በእውነት እህታችን ሀይሚ ቃለ ሕይወት ያሰማልን። እንቆቅልሽ።
ምን አውቅልሽ?
ክርስቲያን ሊያሳድድ ጦር ይዤ በወጣ አታሳደኝ የሚል የአምላክ ድምፅ መጣ። በፍቅር ተናግሮ ልቤን አቀለጠው። ተማርኬ ወጣሁ ጦሬን እዛው ትቼ እስከ መጨረሻው ተከተልኩት ጸንቼ ያለው ቅዱስ ማን ነው?
ይህማ ሐዋርያው ብርሃን ዓለም ቅዱስ ጳውሎስ ነው።
በእውነት እህታችን ሀይሚ ቃለ ሕይወት ያሰማልን። እንቆቅልሽ።
ምን አውቅልሽ?
የአባቶቼን ርስት በፍጹም አልለቅም፣ ከርስቴም አልወጣም አልነቃነቅም። የፈለግከውንም በእኔ ላይ ብትፈጽም አክዓብ እውነቴን ነው ርስቴን አልሰጥም ያለው ማን ነው?
ይህማ ቅዱስ ናቡቴ ነው።
ቃለ ሕይወት ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
ወርቅና ብሩን በልዋጭ ሰጥቼ የአባቶችን ርስት መጣሁኝ ልቀማ፣ እምቢ ካልከኝ ግን በእምነት ከጸና አንተን ገድዬ ለውሾች ነው የምሰጥህ ያለው ማን ነው?
ይህማ ክፉ አክዓብ ነው።
በእውነት እህታችን ሀይሚ ቃለ ሕይወት ያሰማልን። እንቆቅልሽ።
ምን አውቅልሽ?
በንጹህ ልቦና አምላክን በሚያመልከው ሰይጣን ቀናበትና በቁስል አነደደው። ንብረቱን አጥፍቶ ባዶውን አስቀረው። እሱማ ሳይበገር እስከ መጨረሻው በእምነቱ የጸናው ይህን ሁሉ አልፎ በክብር የቆመው ካወቅሽው ንገሪኝ፣ ይሄ ቅዱስ ማን ነው?
ይህማ ለሁላችንም ምሳሌ የሚሆነው መከራ ሲመጣብን ትዕግስትን የሚያስተምረን ቅዱስ ኢዮብ ነው።
ቃለ ሕይወትን ያሰማልን እህታችን ሀይሚ። እንቆቅልሽ።
ምን አውቅልሽ?
ጣፋጭ የሆነ እንደማር የማያስርብ የማያጠግብ በስደትም ስንቅ ነው አምኖ ለሚጠራው።
ይህማ ቅዱስ ወንጌል መጽሐፍ ቅዱስ ነው።
ቃለ ሕይወትን ያሰማልን። እንቆቅልሽ።
ምን አውቅልሽ?
ሰንሰለትን ለብሳ የተጋደለች ለሃይማኖቷ ቆርጣ የታገለች የሱስንዮስን ክህደት በፍጹም ያላስፈራት የእምነት አርበኛ ይቺ ቅድስት እናት በሉ እስኪ ንገሪ ማን ናት?
ይችማ ቅድስት እናት ቅድስት ወለተ ጴጥሮስ ነች።
ቃለ ሕይወትን ያሰማልን። እንቆቅልሽ።
ምን አውቅልሽ?
ሳይገባኝ የማልችለውን ነክቼ ተጣብቃ ቀረች እጄ ሰለሉ ጣቶቼ የምህረትን እናት በክንፎቼ ነክቼ ኃጢአት የበዛ ማን ወገኖቼ።
ይህማ አለማወቅ እውቀት መስሎት ተዋፊያ ነው። የእመቤታችን ቅድስት ድንግል ማርያም ስጋዋን ነክቶ ነበር በሞተች ጊዜ ጣቱ እንደዚያ የሆነው።
ቃለ ሕይወትን ያሰማልን። ለድንግል ማርያም በክብር የሸለማት በስጋው ደሙ ባርኮ ያከበራት የታቦተ ጽዮን የግዮን መገኛ የታሪክ ሃይማኖት የእውቀት መመዘኛ በቅዱስ መጽሐፍ ስሟ ተዘርዝሯል። ስለ ቅድስናዋ በስፋት ተጽፏል። ይህች ቅድስት ማን ናት?
እችማ ቅድስት ልዩ የእግዚአብሔር አገር የቅድስት ድንግል ማርያም የአስራት ሀገር የሁላችን መመኪያ ቅድስት ኢትዮጵያ ሀገራችን ናት።
ቃለ ሕይወት ያሰማልን እህታችን። ያው የዛሬው ጥያቄያችንን እዚህ ላይ ጨርሰናል። የምትይው ካለ
እሺ ውድ ጓደኞቼ፣ እኔና ቤ በእንትን በጥያቄና መልስ በእንቆቅልሽ አቅርበንላችኋል። አስተማሪ ነገር ነው። ካገኘነው ለእኛ ከተማርንበት ለእናንተም ይሆናል በማለት ይዘንላችሁ መጥተናል። እንደምትማሩበት ተስፋ እናደርጋለን። በ comment አሳውቁ። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ። Bye bye። ቻው በያቸው።
ቻው፣ ደህና ዋሉ።
ቻው፣ ደህና ዋሉ።
መልካም።